ዛሬ በጣም ለጸጉራችሁ በአጭር ጊዜ ለውጥ የሚታይበት፣ እዚህ ጋር እንደዚህ የነበረውን ጸጉር ወደዚህ የለወጠውን ለውጥ አሳያችኋለሁ ማለት ነው። በመጀመሪያ ለቤቱ አዲስ የሆናችሁ subscribe፣ like በማድረግ ቤተሰቡና በየጊዜው አሪፍ አሪፍ ቪዲዮዎቹን እለቃችኋለሁ፣ እነሱን ትከታተላላችሁ ማለት ነው። ስለዚህ ቤተሰብ በመሆን አበረታቱን፣ ደግሞም እናንተም ተጠቀሙበት። እንግዲህ ጸጉሬ በፊት ከ2 አመታት በፊት እንደዚህ ነበረ። አሁን ላይ እንደሚታዩት ይኸው በዚህ መልኩ በጣም ቆንጆ ጸጉር፣ ደስ የሚል ጸጉር እያደገ ይገኛል። እንደውም ቆርጫለሁ የሆነ ጊዜ ላይ፣ እኔ በየ3 ወሩ እንደዛ ጫፍ ጫፉን እቆርጣለሁ ማለት ነው። ምክንያቱም ጫፉ መቆረጥ አንደኛ ለሚበጣጠሰውም እንዲሁም ደግሞ ለእድገቱም አሪፍ ነው ማለት ነው። በየ3 ወሩ በየ4 ወሩ እንደዚህ ብንቆረጥ ትንሽ ትንሽ ጫፍ ጫፉን ማለት ነው። ስለዚህ ጸጉሬን ከዚህ ወደዚህ እየለወጠው በዩቲዩብ ላይ ብዙ አይነት ትምህርቶች አሉ። እነሱን ስለ ጸጉር እንደዚህ በብዙ ነገር የሰራው ቪዲዮዎች አሉ። እነሱን ገብታችሁ መመልከት ትችላላችሁ። እና ዛሬ ልነግራችሁ የመጣሁት ጸጉራችሁን በትንሽ ጊዜ እንደዚህ እንዲረዝምና ብዙ ጊዜ ለውጣማ እንዲሆን የሚረዳቸው ቅባት አሳያችኋለሁ ማለት ነው። ግን ያው ሙሉ በሙሉ እየሰራው አልቀረጽኩም፣ ቪዲዮውን ለማሳጠር ነው። እና እኔ እዚህ ጋር ጸጉሬን እያበጠርኩ ነው። ምን ጊዜም እኔ ጸጉሬን ሲያበጥር ትንሽ ትንሽ እያካፈልኩ ነው ማለት ነው የሚያበጥረው። በኢትዮጵያ ማበጠሪያ ነው ኢትዮጵያ ላይ የምንጠቀምበት እና ይሄ ነው የሚመቸኝ ለኔ። እና እንደዚህ ትንሽ ትንሽ እያካፈልኩ እንደዚህ አበጥራለሁ ማለት ነው። ምክንያቱም እንዳይበጣጠስ ብዙ በአንዴ ካስኩ ያ ብዙ ፀጉር ሊነቃቀል ይችላል በሚለው በእንደዚህ ነው ምን ጊዜም ፀጉር የማበጥረው። እና እንደዚህ እያደረጋችሁ እናንተም ተጠቀሙበት። ፀጉር ምንም ጊዜም አያድግም አትበሉ፣ ፀጉር ያድጋል። ይኸው ማየት ማመን ነው። ስለዚህ ፀጉር አያድጉም የምትሉት ልጆች ታቆማላችሁ። ይሄ ስንፍና ነው ሲጀመር፣ ስንፍና ስለሆነ እናንተ በርትታችሁ ጠንክራችሁ በየጊዜው ከመታጠባችሁ በፊት የሆነ ነገር ተቀብታችሁ በቤት ውስጥ ባለው ነገር፣ ለምሳሌ እንቁላል ሊሆን ይችላል፣ ሙዝ ሊሆን ይችላል፣ አቮካዶ ሊሆን ይችላል፣ እርጎ ሊሆን ይችላል። እነዛን እየተቀባችሁ ከመታጠባችሁ በፊት ያው አንድ ሰዓትም ይሆናል፣ ያው ምንም ኬሚካል ነገር ስለሌለ እንደዚህ እያቆያችሁ 2 ሰዓት 1 ሰዓት እያቆያችሁ ብትታጠቡ ማሳጅ አድርጋችሁ አቆይታችሁ ማለት ነው፣ በጣም ተጠቃሚ ነው የምትሆኑበት። ስለዚህ ጸጉራችሁን በደረቁ ዝም ብላችሁ እንዳትታጠቡ። አንድና አንድ ጸጉር እንክብካቤ ይፈልጋል ለእድገት። ጸጉራችን ካላንከባከበን አያድግም። አንደኛ ውሃ በደንብ መጠጣት አለብን። እንዲሁም ደግሞ ማታ ማታ ስንተኛ ያው እንዳይሰባበር መጎንጎን ማለት ነው። በሁለት ሊሆን ይችላል እንደዚህ፣ በአራትም ሊሆን ይችላል። እንደዚህ እየጎነጎናችሁ ማታ ማታ ብተኙ በጣም የተመረጠ ነው ማለት ነው። ስለዚህ ዛሬ ይዤላችሁ የመጣሁት ቅባት የሚያስፈልገን ትንሽዬ ሮዝመሪ፣ እንዲሁም ደግሞ ነጭ ሽንኩርት፣ ከዛ ደግሞ ጅንጅብል፣ coconut oil፣ ትንሽዬ ዘይት ዘይቱን ነው ማለት ነው የሚያስፈልገው። እና እኔ በየጊዜው ሲያልቅብኝ የተለያየ አይነት ቅባቶችን ያው ለእናንተ ብዙም አልቀርጽም፣ ግን እጠቀማለሁ ማለት ነው። ስለዚህ ዛሬ የሚያስፈልገን ኮኮናት ነው። Coconut oil ትገዛላችሁ። እሱን ገዝታችሁ ሌላ ደግሞ በቤት ውስጥ ያው የትም ቤት አረብ ሀገር ላይ ዘይት ዘይቱን አለ። ዘይት ዘይቱን ከዛ የሚታረጉበት ምንድነው? በመጀመሪያ ጅንጅቤልና ነጭ ሽንኩርቱን ከፈለጋችሁ እናንተ በደቃቁ መክተፍ ትችላላችሁ። ከፈለጋችሁ ደግሞ በመፍጫ መፍጨት ትችላላችሁ ማለት ነው። ነጭ ሽንኩርትንና ጅንጅቤሉን ማለት ነው። እንደዚህ አድርጋችሁ ያዘጋጁትን coconut oil ና ትንሽ ዘይት ዘይቱን አድርጋችሁ ለእናንተ በሚመቸው እቃ ላይ አድርጋችሁ በትንሽ ያው በድስት በትንሽ የእሳት ለብ ብታደርጉ አሪፍ ነው። ያን ካላደረጋችሁ ደግሞ እናንተ ብትፈልጉት እቃ ላይ ክዳን አለው፣ በየትኛውም እቃ ላይ አድርጋችሁ ከዛ ውስጡ ላይ ትንሽ የቁርንፉድ ትጨምራላችሁ። ቀጥሎ ደግሞ ሮዝመሪ ትንሽ ታርጉበታላችሁ። እንደዛ አድርጋችሁ ከድናችሁ ታስቀምጣላችሁ ማለት ነው። ለአንድ ሳምንት ያህል ከድናችሁ ታስቀምጣላችሁ። ከዛን ከአንድ ሳምንት ወደሞ አንድ ሳምንቱ እንኳን በቂ ነው ማለት ነው። ከአንድ ሳምንት በኋላ የምታደርጉት ምንድነው? እናንተ በማጥለያ ላይ አድርጋችሁ በጨርቅ አድርጋችሁ ታስቀምጦታላችሁ ማለት ነው። የተወሰነ ሰዓታት እንዲወርድ ማለት ነው። ከዛ እንዲወርድ ታደርጉና በደንብ ብሎት ሲጠለለል ዘይቱን ማለት ነው። ዘይቱን ነግራችኋለሁ፣ አቀላቅሉት የተወሰነ ማለት ነው። እና ያው ቅባቱን በዛ እንዲል የሆነ እዚህ ጋር እንደሚታዩት ከጨረስኩ በኋላ በእንደዚህ አይነት እቃ ነበረ አጥልዬ ያስቀመጥኩት። ከዛ ደግሞ መቀባት ሲፈልግ በዚች እቃ አድርጌ ውስጡ ላይ ፀጉራችን ላይ ወደ ውስጥ ቅባቱ እንዲገባ ይረዳል። ይሄ እቃው ቢገኝ ግን ካልተገኘ ደግሞ እናንተ በሚመቻችሁ በየትኛውም እቃ ላይ አድርጋችሁ ማስቀመጥና መቀባት ትችላላችሁ። ስለዚህ በእንደዚህ አይነት እቃ ላይ ቢታገኙ ማንኛውም እቃ ቢሆን እንደዚህ አድርጋችሁ ምንም አይበላሽም፣ ፍሪጅም አያስፈልግም። ውጪ ላይ ቁጭ ታድርጋላችሁ ማለት ነው። ፍሪጅ አያስፈልገውም። እንደዚህ ታዘጋጁና ፀጉራችሁን ከመታጠባችሁ በፊት፣ ምክንያቱም ጅንጅቤልና ነጭ ሽንኩርቱ ያው ትንሽ power ስላላቸው ማቆየት የለባችሁም ፀጉራችሁ ላይ። ቢያንስ ተቀብታችሁ ከ2 ሰዓት በላይ ፀጉራችሁ ላይ መቆየት የለበትም። ይሄን ደግሞ ልብ ብላችሁ አዳምጡ ማለት ነው። ስለዚህ ከመታጠባችሁ በፊት 2 ሰዓት ያህል ፀጉራችሁ ላይ በደንብ ተቀብታችሁ እስከ ጫፍ ማሳጅ ታደርጉና ለ2 ሰዓት ያህል በጨርቅ ሸፍናችሁ በውስጥ ፌስታል አድርጋችሁ ከዛ በኋላ የትኛውንም ስራ መስራት ትችላላችሁ። ምክንያቱም ስለምትሸፍኑ ሽታው አያስቸግርም። እኔ ልታጠብበት ነው፣ አሁን ሊቀባ ነው ማለት ነው። ስለዚህ ልንገራችሁና ላሳያችሁ ብዬ ነው። እና በሌላ ቪዲዮ እንገናኛለን። እስከዛ መልካም ቆይታ፣ መልካም ጊዜያትን ሁሉ እመኛለሁ። ተባረኩ።